ታሪካችን የሚጀምረው በፈረሱትና ሰው በሌለባቸው የዲትሮይት ከተማ ዳርቻዎች ውስጥ ነው። ሶስት ገጸ ባህሪያትን እናገኛለን። ሮኪ፣ ቁጡ ፍቅረኛዋ ማኒ እና በቴክኖሎጂ የተተካውን ጓደኛቸው አሌክስ። እነዚህ ሶስቱም ሰዎች ቤት ውስጥ ብልሃት የተሞላበት ስርቆት በመፈጸም ይተዳደራሉ። የአሌክስ አባት የቤት ደህንነት ኩባንያ የሚያስተዳድር በመሆኑ አሌክስ በከተማ ውስጥ ያሉ እያንዳንዱ ባለጠጎች ቤት ቁልፍ እና የ alarm ኮድ በእጁ ይገኛል። ማኒ ፈጣን ገንዘብ ብቻ ቢፈልግም ሮኪ ግን ልብ የሚነካ ምክንያት አላት። ታናሽ እህቷን ዲንን ከማያስቡላትና በደል ከሚያደርሱባት እናታቸው እጅ አውጥታ ወደ ካሊፎርኒያ ይዛት መኮብለል ትፈልጋለች። ነገር ግን የሀገር ውስጥ የተሰረቀ ዕቃ ተቀባያቸው እየበዘበዛቸውና ለሰረቁት ዕቃ ጥቂት ሳንቲም ብቻ እየከፈላቸው ነው። ዲትሮይትን ለዘለቄታው ጥለው ለመውጣትም አንድ ትልቅ ስኬታማ ስርቆት ያስፈልጋቸዋል። በዚህ ጊዜ ማኒ አንድ ትልቅ መረጃ ይዞላቸው ይመጣል። ሙሉ በሙሉ ሰው በተለቀቀ ሰፈር ውስጥ አንድ የተገለለ ቤት አለ። ቤቱ ባህረ ሰላጤው ጦርነት አርበኛ ለነበረው፣ በሻርፕኔል ምክንያት አይኑ ለጠፋውና ኖርማን ለሚባል አዛውንት ነው። ኖርማን ሲንዲ ሮበርትስ የተባለች ባለጸጋ ወጣት ብቸኛ ልጁን በመኪና አደጋ አሰቃቂ ሁኔታ ከተገደለች በኋላ የ300,000 ዶላር የገንዘብ ካሳ አግኝቷል። በአይነ ስውርነቱና በብቸኝነቱ ምክንያት ማኒ ይህ አዛውንት በቀላሉ የሚጠቃ ኢላማ እንደሆነ ለቡድኑ ያሳምናቸዋል። አሌክስ በመጀመሪያ ሙሉ በሙሉ ይቃወማል። አይነ ስውር አርበኛን መስረቅ አዲስ የውርደት ደረጃ መስሎት ይተወዋል። ነገር ግን በልቡ ለሮኪ ከፍተኛ ፍቅር ስላለው እሷን ለመርዳት በግዴታ ይስማማል። በዚያኑ ምሽት ሶስቱ ወደዚያ አስፈሪና በፕላስቲክ ወደተሸፈነው ቤት ይደርሳሉ። ገና ከመጀመሪያው ነገሮች መበላሸት ይጀምራሉ። አንድ ትልቅና ጨካኝ ሮትዋይለር የተባለ ውሻ አጥሩ ላይ ተነስቶ በኃይል ይጮኻል። ማኒ በፍጥነት ለውሻው ከባድ እንቅልፍ መድኃኒት የተነከረበት ስጋ በመስጠት አውሬውን ያስተኛዋል። እያንዳንዱ በር ከውስጥ በኩል በከባድ ቁልፍ ተቆልፎ ያገኙታል። ሳይደናገጡ ሮኪ በጠባብና ከፍ ባለ መታጠቢያ ቤት መስኮት ዘላ በመግባት ወንዶቹን ለማስገባት የኋላውን በር ትከፍታለች። በውስጥ በኩል ቤቱ መቃብር ይመስላል። ድምፅ እንዳያሰሙ ጫማቸውን አውልቀው ገንዘቡን መፈለግ ይጀምራሉ። ማኒ ወደ ምድር ቤት የሚወስደውን በከባድ ቁልፍ የተቆለፈ በር ያገኛል። የ300,000 ዶላር ገንዘብ እዚያ ውስጥ እንደተቆለፈ በመገመት ማኒ ፎቅ ላይ የተኛውን አዛውንት ለማደንዘዝ አነስተኛ የእንቅልፍ ጋዝ ለመጠቀም ይገደዳል። በድንገት ማኒ ሽጉጥ ያወጣል። አሌክስ በከፍተኛ ሁኔታ ይቆጣል። ደንባቸው መቼም ቢሆን መሳሪያ አለመጠቀም ነበር። ነገሮች ከቁጥጥር ውጭ እየሆኑ መምጣታቸው በመፍራት አሌክስ ለመውጣት ወደ ፊት ለፊት በር ያመራል። ነገር ግን ማኒ ችላ በማለት ምድር ቤት ወደሚወስደው በር ላይ ያለውን ከባድ ቁልፍ በጥይት ይመታዋል። የጥይቱ ከፍተኛ ድምፅ የቤቱን ጸጥታ ያፈርሰዋል። ያ ድምፅ ገዳይ ስህተት ነበር። በጥቂት ሰከንዶች ውስጥ አይነ ስውር አዛውንት በደረጃው አናት ላይ ይታያል። ማኒ ሽጉጡን ወደ እርሱ እየቀሰረ እጅ እንዲሰጥ እና እሱ ተኩሶ የሚገድል እብድ እንደሆነ ይጮኻል። አዛውንቱ የተረጋጋ፣ ሊጠቃ የሚችል እና ሙሉ በሙሉ ረዳት የሌለው ይመስላል። ነገር ግን በአንድ ቅጽበት ሁኔታዎች ይገለበጣሉ። አይነ ስውሩ ሰውዬ በወታደራዊ ጥበብ ወደፊት ይወረወራል። ማኒ አይኑን ከማጨብጨቡ በፊት አዛውንቱ መሳሪያውን ይቀማዋል። እጁንም አጣምሞ ይይዘዋል እና ከግድግዳ ላይ አጣብቆ በረጅሙ ተንፍሶ "ስንት ናችሁ?" ሲል ይጠይቃል። ማኒ እየተንፈራገጠ ብቻውን እንደሆነ በመዋሸት ይናገራል። አዛውንቱ ምንም ሳይጠረጥር ቃታውን በመሳብ ማኒን እዛው ይገድለዋል። በአቅራቢያ ባለው ቁም ሳጥን ውስጥ ተሸሽጋ የነበረችው ሮኪ ጩኸቷን ለመዝጋት አፏን ትይዛለች። አዛውንቱ በማኒ አስክሬን ላይ ሲንበረከክ በከፍተኛ ድንጋጤ ትመለከታለች። በድንገት አዛውንቱ ይቆማል። ፎቅ ላይ ወለል እንጨት ሲንቀጠቀጥ ይሰማል። ተኩስ ድምፅ የሰማው አሌክስ በዝምታ ወደ ውስጥ ተመልሷል። አይነ ስውሩ ሰው ከፍ ያሉ ስሜቶች በመጠቀም ሁሉም ነገር እያስተዋለ ነው። በሮኪ ቁም ሳጥንም አጠገብ ያልፋል። ከዚያም ወደ አንድ ምንጣፍ ሂዶ ምንጣፉን በማንሳት ግድግዳ ላይ የተደበቀ ካዝና ይከፍታል። ገንዘቡ አሁንም እዚያ መኖሩን ለማረጋገጥ ይቆጥረዋል። ቆጥሮም ይቆልፈውና ክፍሉን ለቆ ይወጣል። እሱ እንደወጣ አሌክስ ቁምሳጥን ውስጥ እየተንቀጠቀጠች ያለችው ሮኪን ያገኛታል። እንድትሮጥም ይለምናታል። ነገር ግን ሮኪ ማኒ ሲሞት ካየች በኋላ እጇን ባዶ ይዛ ለመውጣት አትስማማም። የአዛውንቱ እንቅስቃሴ አይታ ያመነዘረችው የካዝናው ምስጢራዊ ቁጥር በፍጥነት ታስባለች።
ካዝናው ስትከፍተው ትደነቃለች። እዚያ ውስጥ 300,000 ዶላር ብቻ አይደለም ያለው፣ ከ1 ሚሊዮን ዶላር በላይ ጥሬ ገንዘብ አለ። ገንዘቡ በቦርሳ ውስጥ አሽገው ወደ መውጫው ይሮጣሉ። ነገር ግን በታችኛው ፎቅ ላይ አይነ ስውር ሰው አንድ አስደንጋጭ ነገር ያገኛል። በዋና በር አጠገብ ሁለት ተጨማሪ ጥንድ ጫማዎች አሉ። ማኒ ብቻውን እንዳልነበረ ይረዳል። ወዲያውኑ የቀሩት መስኮቶች ሙሉ በሙሉ በእንጨት በመምታት ሮኪን እና አሌክስ በጨለማ ላብሪንት ውስጥ ይቆልፍባቸዋል። የላይኛው ፎቅ መውጫ ሙሉ በሙሉ ስለተዘጋባቸው ሮኪ እና አሌክስ ወደ ምድር ቤት ለመሰደድ ይገደዳሉ። ምናልባትም የመሬት ውስጥ መውጫ ያገኙ እንደሆነ በማሰብ ወደዚያ ይሄዳሉ። ነገር ግን በዚህ አስፈሪና ደብዛዛ ብርሃን ባለው ምድር ቤት ሲጓዙ ያገኙት ነገር እጅግ ዘግናኝ ነገር ነበር። በአንድ በእጅ በተሰራ ስፖንጅ በለበሰ ክፍል ውስጥ አንዲት ወጣት ሴት ታስራለች። አፏ ታስሯል፣ ደንግጣለች እና በግልጽ እርጉዝ ነች። ሮኪ በቅርብ ስትመለከት ማንነቷ ትረዳለች። ይህች ልጅ የባለጸጋው ቤተሰብ ልጅ የሆነችውና የአዛውንቱን ልጅ በመኪና ገጭታ በቤተሰቧ ገንዘብ ምክንያት ከእስር ያመለጠችው ሲንዲ ሮበርትስ ነች። በሁኔታው የተደናገጠችው ሮኪ ጥለዋት መሄድ እንደማይችሉ ትናገራለች። ሰንሰለቶቿን ፈትታ ወደ ኋላ ግቢ ወደሚወስደው የከርሰ ምድር መውጫ በር ይሮጣሉ። በመጨረሻም በሮቹን ከፍተው የነፃነት አየር ይተነፍሳሉ። ነገር ግን አይነ ስውሩ ሰው ቀድሞ እዚያው እየጠበቃቸው ነበር። በደረጃው ላይ ያለምንም እይታ በጭፍን ይተኩሳል። ሮኪ እና አሌክስ ራሳቸውን ያገለግላሉ። ነገር ግን አንድ የባከነ ጥይት ሲንዲን ደረቷ ላይ ይመታታል። እዚያም ወድቃ ትሞታለች። አዛውንቱ ያደረገው ሲረዳ ሙሉ በሙሉ ይሰበራል። በሲንዲ አስክሬን ላይ ያለቅሳል። ነገር ግን ሀዘኑን በፍጥነት ንጹህ ሰይጣናዊ ቁጣ ይቀየራል። ሆዷን እየዳሰሰ ልጄ እያለ ይጮሃል። ምትክ ልጁ መሞቱን ይረዳል። በቁጣ ተሞልቶ አምፖሉን ይሰብረዋል። ሙሉውን ምድር ቤት ወደ ፍጹም ጥቁር ጨለማ ይለውጠዋል። አራት አስፈሪ ቃላትን ይናገራል። አሁን እኔ የማየውን ታያላችሁ? በፍጹም ጨለማ ውስጥ ሮኪ እና አሌክስ ሙሉ በሙሉ ታውረዋል። አዛውንት ግን በለመደው ዓለም ውስጥ ነው። አስፈሪ የድመትና አይጥ ጨዋታ ይጀምራል። አይነ ስውሩ ሰው በከባድ ትንፋሻቸውና በልብሳቸው ፍርሽርሽ ድምፅ እየተከተለ ያድናቸዋል። አሌክስ ያገኘዋል እና ከባድ ግብግብ ይጀምራሉ። አዛውንት ሊገለው ሲል አሌክስ በድንገት መትቶት ለጥቂት ሰከንዶች ያደነዝዘዋል። ሮኪ እና አሌክስ በፍጥነት ወደ ላይኛው ፎቅ በመሮጥ የምድር ቤቱን በር ይዘጋሉ። በከባድ የቤት ዕቃዎችም ይደግፉታል። በትንሹ ለመተንፈስ ሲያስቡ የውሻው ከባድ እንቅልፍ መድኃኒት ይለቃል። ያ ግዙፍ ሮትዋይለር ውሻ በከፍተኛ ቁጣ እየጮኸ ይነቃል። ወደ እነሱም ይሮጣል። ይህም ለሁለት እንዲከፈሉ ያስገድዳቸዋል። ሮኪ ከውሻው ለማምለጥ ወደ ጠባቡ የብረት አየር ማስተላለፊያ ቱቦ ውስጥ ትገባለች። በሌላ በኩል አሌክስ ወደ አንድ መኝታ ክፍል ውስጥ ይከበባል። በመስኮት በኩልም ይወጣል። ነገር ግን በመስታወት በተሰራ የጣሪያ መስኮት ላይ ይጣበቃል። በድንገት አይነ ስውሩ ከታች ሆኖ ፎቅ ላይ ይተኩሳል። መስታወቱም ይሰበራል እና አሌክስ ወደ ዕቃ ማጠራቀሚያ ክፍል ውስጥ በኃይል ይወድቃል። ለጊዜውም ራሱን ይስታል። አይነ ስውሩ ሰውዬ አሌክስን ተከትሎ ወደ ዕቃ ማጠራቀሚያ ክፍል ውስጥ ይገባል። ወለሉ ላይም የሰው ማቃሰት ድምፅ ይሰማል። አንድ ትልቅና ስለታማ የጓሮ አትክልት መቁረጫ መቀስ በመያዝ በሰውየው ደረት ላይ ይወጋዋል። ነገር ግን ቆይ፣ ይህ ማታለያ ነበር። አሌክስ በአቅራቢያው ይነቃል እና አዛውንቱ የሰጋው ማኒን አስክሬን እንደሆነ ይረዳል። ቀደም ብሎ አስክሬኑ ወደ ክፍል ጎትቶት ነበር። አሌክስ ሳይንቀሳቀስ አዛውንት ሮኪን ለመፈለግ ክፍሉን ለቆ ይወጣል። በአየር ማስተላለፊያ ቱቦ ውስጥ የአስፈሪ ውሻ ሮኪን ተከትሎ ገብቷል። በጠባቡ የብረት ቱቦ ውስጥ ትጋፋለች። ነገር ግን ልክ መውጫ ላይ ስትደርስ የአዛውንት ልጅ ጣሪያውን ሰብሮ በመግባት ፀጉሯን ይይዛታል። ራሷን እስክትስትም ይመታታል። ሮኪ ከምድር ቤቱ ትነቃለች። ጫማዋ ተወልቋል እና በአንድ አስፈሪ ማሰሪያ በጥብቅ ታስራለች። አይነ ስውሩ አዛውንት ዘግናኝ ፈሳሽ የያዘ የቱርክ ማድረቂያ ይዞ ከፊቷ ይቆማል። የተዛባ አመክንዮም ያብራራላታል። ሲንዲ ሮበርትሰን ልጁን በመግደል ሕይወቷን እንዳበላሸችበትና ስለዚህ የልጁን ምትክ እንድትወልድለት አስገድዷት እንደነበረ ይነግራታል። አሁን ሮኪ ሲንዲን ስለገደለችበት በደም ቀዝቃዛ እንዲህ ይላታል፣ የወሰድሽብኝም ትመልስልኛለሽ። እሷም በግዴታ ለማስረገዝ ይዘጋጃል። ልክ በመጨረሻው ሰከንድ አሌክስ ወደ ምድር ቤት ይሮጣል። አዛውንቱን በድንገት መትቶ ወለሉ ላይ ይጥለዋል። አሌክስ ሮኪን ይፈታታል እና በአንድ ላይ ሆነው አዛውንቱን መሬት ላይ ጥለው እጁን በከባድ ካቴና አስረውት ይሄዳሉ። የገንዘብ ቦርሳውን በመያዝ ሮኪ እና አሌክስ ወደ ዋና በር ይሮጣሉ።
በመጨረሻም በሩ ይከፈታል። የጠዋቱ ብርሃን ወደ ውስጥ ይፈሳል። ለነፃነት አንድ እርምጃ ብቻ ነበር የቀራቸው። ነገር ግን አይነ ስውሩ የማይሰለች ጭራቅ ነው። በከፍተኛ ጉልበቱ የውሃው ቱቦ ከግድግዳው ላይ ነቅሎ በማውጣት እጁን ይፈታል። በኮሪደሩ ይተኩሳል። ጥይቱም አሌክስ ደረቱ ላይ ይመታዋል። በአሌክስ እቅፍ ውስጥ እየሞተ መሬት ላይ ይወድቃል። ሮኪ አሌክስን ጥላው ለመሄድ ትገደዳለች። ገንዘቡን ይዛ በዋና በር ታመልጣለች። ነገር ግን ውሻው በቅርብ ይከተላታል። ወደ መኪናዋ ውስጥ ትገባለች። ነገር ግን ውሻው በመስኮቱ በኩል ይሰብራል። በብልሃት ሮኪ ውሻውን አታላ በመኪና ውስጥ ዕቃ ማስቀመጫ ትቆልፍበታለች። ነገር ግን ለመሮጥ ስትዞር አይነ ስውሩ ሰው ከጀርባዋ መጥቶ ይጥላታል። እየጮኸችም ወደ ቤቱ ጎትቶ ያስገባታል። በሳሎን ውስጥ ሮኪ መሬት ላይ ተጭና ፍልሚያውን እየተሸነፈች ነው። ነገር ግን በዚህ ጊዜ ግድግዳው ላይ ያለውን የቤት ደህንነት መቆጣጠሪያ ፓነል ታያለች። አዛውንቱ በድምፅ እንደሚያድናት በማስታወስ እጇን ዘርግታ panic የሚለውን ቁልፍ ትጫናለች። ወዲያውኑ ከፍተኛና የሚረብሽ የ alarm ድምፅ በቤቱ ውስጥ ይጮሃል። ይህ ከፍተኛ ድምፅ የአዛውንቱ እጅግ ስሜታዊ የሆነ የመሰማት ችሎታ ሙሉ በሙሉ ያናጋዋል። በከፍተኛ ህመምም ጆሮው ይዞ ይንገዳገዳል። ይህንን አጋጣሚ በመጠቀም ሮኪ አንድ ከባድ የብረት ማንሻ ትይዛለች። ፊቱንም በኃይል ትመታዋለች። ወደ ኋላ ተንገዳግዶ ክፍት ወደ ሆነው ምድር ቤት ደረጃ ላይ እስኪወድቅ ድረስ በተደጋጋሚ ትመታዋለች። ወደ ጨለማው ገደል ሲወድቅ የራሱ ሽጉጥ በድንገት ተኩሶ ጎኑን ይመታዋል። ከታች ባለው የኮንክሪት ወለል ላይም ይወድቃል። ሮኪ እየተነፈሰች ዝላ እና በደም ተሸፍና ሚሊዮን ዶላር የያዘውን ቦርሳ ትይዛለች። የፖሊስ ሳይረን ድምፅ ከሩቅ ሲሰማ ከቤቱ ሾልካ ትወጣለች። ከጥቂት ጊዜ በኋላ ሮኪ እና ታናሽ እህቷ ዲዲ በባቡር ጣቢያ ውስጥ ንጹህ ሆነው በሰላም ወደ ካሊፎርኒያ ወደሚወስደው ባቡር ለመሳፈር ሲዘጋጁ እናያቸዋለን። ህልማቸው በመጨረሻ እውን ሊሆን ነው። በሚጠብቁት ጊዜ ሮኪ ሰበር ዜና የሚያስተላልፈውን ቲቪ ትመለከታለች። ጋዜጠኛው በአንድ አይነ ስውር የጦር አርበኛ ቤት ውስጥ ሶስት ሌቦች ገብተው አርበኛው ራሱን ለመከላከል ሁለቱን እንደገደለ ይናገራል። ዘገባው አርበኛው በአሁኑ ጊዜ በሆስፒታል ውስጥ ጥሩ ሁኔታ ላይ እንደሚገኝ ይገልጻል። የሮኪ ልብ በጣም ይመታል። አይነ ስውሩ ሰው ተርፏል እና ይበልጥ አስፈሪ የሚያደርገው ነገር ሮኪ ስለተሰረቀው ሚሊዮን ዶላር ወይም በምድር ቤቱ ውስጥ ስለነበረችው እርጉዝ ሴት በፖሊስ ምንም አልተናገረም። ሁሉም ነገር ሚስጥር አድርጎታል። ይህ ማለት ቁስሉ እስኪድን ድረስ እሷን ለማደን እየጠበቀ ነው ማለት ነው። ሮኪ አይኖቿን ትዘጋለች። የእህቷን እጅ ይዛ በባቡር ውስጥ ትገባለች። የዲትሮይትን ከተማ ትታ ትሄዳለች። ነገር ግን በሕይወቷ ሙሉ በሙሉ በሰላም እንደማትተኛ እያወቀች።